አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ ያላችሁበት ያለ ሰላምና እዝነት ቸርነት ሳይለያችሁ ያልኩ እንደተለመደው አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ ደግሞ የምናየው YT Studio ያው እንደተለመደው አዲስ ነገር ለቋል ማለት ነው። እና እሱስ ምንድነው የሚለውን አብረን የምናየው ይሆናል ማለት ነው። ምንም ወሬ የምናበዛው ነገር የለም። ቀጥታ ወደ Play Store እንገባለን። Play Store ላይ ከገባን በኋላ YT Studio ወይ ደግሞ YouTube Studio ብለን search እናደርጋለን ማለት ነው። Search ማድረግን አንዴ እነካዋለን። በቀላሉ YT Studio ብለን search ስናደርግ ይመጣልናል ማለት ነው። መጀመሪያ ላይ የሚመጣልን እዚህ ጋር እኔ open ነው የሚለው፣ እናንተ ጋር update ካለ update ታደርጉታላችሁ ማለት ነው። ከዛ እዚህ ጋር ወይ profile ወይ ስሙን አንዴ ትነኩታላችሁ። ወደ application ኑ እንደዚህ ካስገባችሁ በኋላ uninstall፣ open የሚል አለ እኔ ጋር ማለት ነው። እናንተ ጋር ግን update የሚል ካለ update ታደርጉታላችሁ ማለት ነው። ከዛ update ካደረጋችሁ በኋላ ቀጥታ ወደ application ኑ እንገባለን ማለት ነው። ወደ application ኑ እንግባ። Application ኑ ይሄ ነው፣ ከፍቷሉ ቀጥታ ማለት ነው። እሺ፣ ወደ application ኑ ከገባን በኋላ ከዚህ ውስጥ አንዱን ቪዲዮ መርጣችሁ ትነካላችሁ ማለት ነው። ያው እዚህ ጋር እንደምትመለከቱት በዚህ ቻናል ዝም ብዬ ቁርአኖች ነበር share አደረኩበት እና copyright claim ተልኮብኛል ማለት ነው። ከዚህ በፊት 30 ሰከንድ ቪዲዮዎችን በፊት ማለት ነው 30 ሰከንድ ቪዲዮዎችን post ስታደርጉ ምንም አይነት እንትን አልነበረውም። አሁን ግን እንኳን 30 ሰከንድ 29 ሰከንድ ራሱ copyright claim ይላካል ማለት ነው። እንደምትመለከቱት እነዚህ ጋር copyright claim የሚል ካለ ያው ቅጣት ነው። ስለዚህ እዚህ ጋር መመልከት ትችላላችሁ። ሌላኛው ደግሞ አሁን ለምሳሌ የቢጫ ምልክት ቪዲዮአችሁ ላይ የቢጫ ምልክት ካለ ሌላኛው update ነው። ይሄ ደግሞ ቢጫ ያበራ ቪዲዮ ካለ አንዴ ትነኩታላችሁ ቪዲዮን ማለት ነው። ወደ Chrome ሳትገቡ ያንን ሁሉ process ሳትሄዱ እዚሁ ላይ እንዲገመገም ከተፈለገ ያ ቪዲዮ ማለት ነው። ቢጫ የሚያበራ ከሆነ እዚህ ጋር የ S ምልክት፣ አሁን ለምሳሌ እዚህ ጋር copyright claim ነው ያለው፣ ከሱ በላይ በኩል የ S ምልክት ይኖራል፣ የ monetization ኑ ማለት ነው። ስለዚህ እሱ ቦታ ላይ ቢጫ ያለ ከሆነ ትነኩትና እዛው ላይ ብቻ እንዲገመገም ቪዲዮ ቢጫ ያበራ ከሆነ እንዲገመግሙላችሁ ታረጋላችሁ። እዛው ላይ ጥያቄ ተቀርባላችሁ ማለት ነው። ወደ studio.youtube.com ወደሚባለው website ሳትሄዱ በዚሁ application እንዲገመገም ማድረግ ትችላላችሁ ማለት ነው ጓደኞቼ። እሺ፣ ሌላኛው ደግሞ እዚሁ ላይ ቪዲዮ ላይ እንደዚህ እዚህ ውስጥ ከገባችሁ በኋላ እዚህ ጋር የብዕር ምልክቷን አንዴ እነካታለን ማለት ነው። ልክ እሱን ስትነኩት ያው ወደ ውስጥ አስገባችኋል። ከዚህ በፊት አሳይቻችኋለሁ። እነዚህ ነገሮች እነዚህ እንዳለ እያንዳንዳቸው እዚህ ጋር ነበሩ፣ በፊት በቀኝ በኩል ነበሩ። አሁን ግን ወደታች በኩል ወርደዋሉ። እዚህ ውስጥ የምናገኛቸው more option የሚል አለ። More option ውስጥ የምናገኛቸው ነገሮች tag ማስገቢያው እዚህ ውስጥ ተካቷል። Category እዚህ ውስጥ ተካቷል። Comment እዚህ ውስጥ ተካቷል እና ደግሞ ሌሎቹም አሉ ማለት ነው። እሺ፣ እሱን እንንካውና check እናደርግ ማለት ነው። እዚህ ጋር መጀመሪያ ላይ የምናየው add tags ነው ወይ ደግሞ tag ማድረግ ከፈለግን እዚህ ጋር ነው የምነካው ማለት ነው። ከዛ የምንፈልገውን ጽሁፍ ጽፈን እችኛውን ወይ ደግሞ enter በማለት እናስገባለን የምንፈልገውን tag ማለት ነው። እሺ፣ ሌላኛው ደግሞ እዚህ ጋር ደግሞ ሁለተኛ ላይ ያለው category ነው። እሱን አንዴ ትነኩታላችሁ። ልክ እሱን ስትነኩት category ዎች ይዘረዘሩላችኋል ማለት ነው። ያው category ማለት የቪዲዮአችሁ ምድብ ወይ ደግሞ ቪዲዮአችሁ ምንድን ነው፣ ስለ ምግብ ነው፣ entertainment ነው ቪዲዮ ወይስ animation፣ gaming፣ የተለያዩ ነገሮች እዚህ ውስጥ ስለተካተቱ ከዚህ ውስጥ ትመርጣላችሁ ማለት ነው። ያው እንግዲህ people blog ልበለው እኔ ማለት ነው። People blog። እሺ፣ ሶስተኛ ላይ የምናገኘው ደግሞ እዚህ ጋር license and distribution የሚለው ነው። ይሄም ደግሞ ያው Creative Common ላይ የእናንተን ቪዲዮ Creative Common ላይ ለማድረግ ነው። Creative Common ማለት ማንም ሰው ቪዲዮውን ጨምሮም ቀንሶም እንደዚህ ሙሉን ወስዶ እንዲለቀው የሚል ነው። ስለዚህ እሱ ላይ ማድረግ ከፈለግን እዚህ ጋር standard YouTube license የሚል አለ። እሱ ነክተን ከዚህ ውስጥ እዚህ ላይ ማድረግ እንችላለን ማለት ነው። ይሄኛው ማንም ሰው ወስዶት paste ሲያደርገው copyright እንዲል ነው። ይሄኛው ደግሞ Creative Common ይባላል። ይሄ እዚህ ላይ ካደረጋችሁ ደግሞ ማንም ሰው ወስዶ ቪዲዮ እንዲ post ነው ማለት ነው የሚጠቅማችሁ። ይሄኛው ደግሞ መፍቀድ ነው። ቪዲዮውን ወስደው ጨምረውም ቀንሰውም፣ ያው ከዚህ በፊት ብያችኋለሁ። ስለዚህ ጨምረውም ቀንሰውም post እንዲያደርግ መፍቀድ ነው ማለት ነው። እሺ፣ እዚህ ጋር ደግሞ ስንመጣ comments የሚል አለ። Comments ላይ እዚህ ጋር ይህን በመንካት comment ኡን የቪዲዮውን comment መዝጋት፣ መክፈት እንዲሁም ደግሞ እንዲገመገም post የሚደረገው እያንዳንዱ ጽሁፍ እንዲገመገም ከፈለጋችሁ ከዚህ ውስጥ እነዚህ ነገሮች በመጠቀም ማድረግ ትችላላችሁ ማለት ነው። ያው ስለዚህም ብዙ ብያችኋለሁ። ስለዚህ ያን ቪዲዮን ያላያችሁ ካላችሁ ገብታችሁ መመልከት ትችላላችሁ ማለት ነው። ያው ይሄንን ላሳያችሁ የፈለኩት ያው አንድ ቦታ ላይ ስላሉ ነው ማለት ነው። እሺ፣ እዚህ ጋር ደግሞ right የሆነው like እንዲታይ እንዳይታይ ነው፣ ወይ ደግሞ like እና dislike ኡ እንዳይታይና እንዲታይ የምታደርጉበት ቦታ ነው ማለት ነው። ይሄኛው እንደዚህ right ኡን ካነሳችሁት like እና dislike ኡ እንዳይታይ ነው። ከበራ ደግሞ like እና dislike ኡ እንዲታይ ነው ማለት ነው። ስለዚህ እነዚህ ነገሮች በመጠቀም ማስተካከል ትችላላችሁ ማለት ነው። እሺ፣ ሌላኛው ደግሞ ከስር በኩል delete from YouTube የሚል አለ። እዚህ ጋር ቪዲዮውን ማጥፋት ከፈለጋችሁ በዚህ መንገድ ነው የምታጠፉት ማለት ነው። ያው በፊት በጣም ቀላል ነበር፣ ግን አሁን ግን እነዚህን process ኦች ተጠቅማችሁ ነው ቪዲዮውን በ YT Studio ላይ መደለት የምትችሉት ማለት ነው። ስለዚህ ቪዲዮ ማጥፋት ከፈለገን እዚህ ጋር delete from YouTube የሚለውን ነክተን ነው የምናጠፋው ማለት ነው። እሺ፣ አሁን ለምሳሌ ይሄ ቪዲዮ መደለት ስለምፈልግ ይሄኛውን ጫናዋለሁ። Delete from YouTube የሚለውን አንዴ ነካዋለሁ። ከዛ እዚህ ጋር ነካዋለሁ፣ ይጠፋል ቪዲዮ ማለት ነው። ትንሽ እንጠብቀዋለን። ጠፋ። ይኸው እዚህ ጋር እንደምትመለከቱት አንድ ቪዲዮ ቀረ ማለት ነው። እሺ፣ ይሄኛውን እንደዚህ እናጥፋው፣ ምክንያቱም copyright claim ስላለው ማለት ነው። ያው ማጥፋት ስትፈልጉ እቺን ተነኳላችሁ፣ ወደታች ትመጣላችሁ። More option የሚል አለ፣ እሱን እነካለን። ወደታች ሳብ እናደርገውና እዚህ ጋር delete from YouTube የሚለውን አንዴ እነካለን። እዚህ ጋር delete from YouTube የሚለውን አሁን ደግመን እነካለን።
አለቀ። በዚህ መንገድ ቪዲዮ ማጥፋት እንችላለን ማለት ነው ጓደኞቼ። እና የዛሬ ቪዲዮ ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። ያው የዚህን የሶፍትዌሩ link ከፈለጋችሁ description ላይ አስቀምጥላችኋል ማለት ነው። ማንኛውም ጥያቄ እና አስተያየት ካላችሁ comment ላይ አስፍሩልኝ። Comment የማይመቻችሁ ሰዎች ካላችሁ ደግሞ በ social media ዎች ወይ ደግሞ በቴሌግራም ተናገሩኝ ትችላላችሁ ማለት ነው። እስከ መጨረሻው አብሬያችሁ የነበርኩት ረሻድ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ ያለ ሰላምና እዝነት ቸርነት አይለያችሁ እያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።